ሁለታችሁ አንድ ላይ ነው የምታምሩት። Notice አድርገህ ከሆነ ብሩክም ሀይሚም የሆነ ሰው ህይወታችሁ ውስጥ አዛይ በገባ ቁጥር ነው እናንተ የምትበጠበጡት። እናንተ ስትበጠበጡ ደግሞ የጨረቃ family ይጨነቃሉ። በቃ chance አትስጡ ለሰው። እናንተ የሚቀርባችሁ እንዳለ ወዳጅ አይደለም። በቃ ከራሳችሁ ቤተሰቦች ውጭ ማንም ሰው በማላችሁ እንዲገባ አልፈልግም። ይቅርታዬን ስለተቀበላችሁ አመሰግናለሁ።
የልቤን ነው።
ጥፋቴን ደግሞ ይቅርታ እየጠየኩኝ ነው።
ኦላላ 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 ትላለች ዛሬ ደግሞ
የጨረቃ family ብሩክና ሀይሚ ፊት ይቅርታ ጠይቃለሁ። እና ምላሳችሁ በጣም ደስ ይለኛል።
ዳንዬ ይቅርታ በይቅርታ ሆነች ዛሬ እንግዲህ የእውነት ደስ ይላል።
ሰው አትመኑ። ጭራሽ እኔ ህይወታችሁ ላይ ራሱ ሌላ ሰው ከሌላ ሰው ጋር ራሱ ባላችሁ ደስ ይለኛል። እና ሀይሚ አንድ ላይ ስንሆን ሶስና ትቀናለሽ ብዬ ስላሰብኩኝ በዛ ሰዓት የጨረቃ family በሁለት ዱላ የሆነ ሰዓት ላይ ተከፍሎ ነበረ።
የመጀመሪያ ዳኒ ቀብሬ አዲሱ ዳኒ ነው ስለው የነበረ ባለፈው። አዎ ልብ ገዝቷል።
የሀይሚ ጎራ፣ የብሩክ ጎራ። ይህ ትክክል ነገር አይደለም።
ዝም ብሎ ይሄ በምላሱ የምለው መስሎኝ ነበረ ባለፈው ውዶቼ።
ሁላችሁም በቃ አንድ ነው መሆን ያለባችሁ። አንድ ላይ ስትሆኑ ነው የምታምሩት ማለት ነው።
ዛሬ ላይ የምር አድርጎ ስለመጣ oh my goodness ብለናል።
ይቅርታ ልብ ጭራሽ አልቀየምም
ደስ ብሎናል ዳኒ።
ሶሲን ለማስቀናት ብለህ በዛ ሰዓት ሶሲን ነው የምታጣት።
አዎ እንዲህ ተቀይራ ሰው ስትሆን ሁላችንም እንወዳለን እንጂ አንጠላም።
እኔ ይቅርታ አድርጌልሃለሁ። የጨረቃ
የእውነት ስነግራችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ like ሳታደርጉ እንዳትወጡ፣ በእግዚአብሔር like ሳታደርጉ እንዳታልፉ። እዚህ ጋር ዳኒ እንደ ፍቅረኛ ብሩክን የሮጠ ተቀብሏል በይቅርታ። እንግዲህ የእውነት በጣም ነው ደስ ያለኝ። ነገሮች ሲፈታ እንዲህ ነው የሚያምረው። እንግዲህ አስቡት። ኧረ በስመ አብ፣ የብሩክም እግሩ ላይ ወድቆ ይቅርታ እየጠየቀ ነው። በቦክስና በካልቾ እየነፈነፈው ነበረ ብሩክ ያን የእውነት ነግራችሁ ማለት ነው።
አጋጣሚውን እንዴት ላገኝ እያልኩ ነበረ።
እንግዲህ ሁሉም ነገር
እናቴም ነገር በጣም busy
ማሚ ደህና ነች?
በይቅርታ እየታለፈ ይገኛል እና እኔ የነ ብሩኬና የነ ዳኒ ምናምን አልገረመኝም።
እግዚአብሔር ይማርልን እያልኩ ግን በቃ ከበደኝ፣ መደወልም ከበደኝ። ከፕሮግራሙ በኋላም አንተ ጋርም ሀይሚ ጋርም ማለት ትረዳኛለህ ብዬ አስባለሁ።
እኛ እዚህ ጋር ስንሳደበው የነበርን ሰዎች
ወንድነህ ትረዳኛለህ ብዬ አስባለሁ። የሆነ ሰው ስታፈቅር እና ሀይሚንም ደግሞ እንደ መሳሪያ መጠቀሜ
ያስቀየሙትን ነገር ምናምን ነገር ማለት ነው።
በጣም
በጣም የተሳደቡ ብሩኬ ሲሰድቡ ይሄ ይሄ እንደዚህ ነው እንደዚህ ነው በጣም ብዙ ስም
በሀይሚ ስም ብሩክም ያው ብሩክንም ደግሞ በሀይሚ ስም
እውነት እግዚአብሔር ያክብርልኝ።
ሲሰጡ ሀይሚም እንደዛ ብዙ ነገር ሲሉ የነበሩ ሰዎች ዛሬ አሉ የሉም የሚለው ነገር ነው ጥያቄ ሆነብኝና በጣም ገረመኝ ክርስቶስ እና ይኸው ሰው ልጅ በንግግር ጊዜ ይጠብቃል።
እኔ ራሱ በጣም ብዙ የማይደረጉ ነገር አድርጌያለሁ። አሁን ስታስቢው ይደብራል። ያው እናቴም መታ ብዙ ነገር ተናገረችኝ እና ግዴታ አንተንም ይቅርታ መጠየቅ እንዳለብኝ እና ብዙ ያበላሿቸውን ነገሮች ማስተካከል እንዳለብኝ ሰምቶኝ እንዴት ላገኝ እያልኩ ነበር።
አሁን ለምሳሌ ብሩኬና ሀይሚ ቀኑን
እንኳን ጠራሽኝ እውነት።
የምር እንደዚህ ለማስተካከል ለ family እየነገርኳቸው ነበር።
አራዘሙት፣ ጊዜውን አስራዘሙት ምናምን እንጂ ይኸው የማይፈታ ነገር የለም።
3 ሳምንት ሙሉ አስተካክላለሁ ነገሩን እያልኩ ምናምን promise እየገባሁላችሁ ነበር።
ፍቅር ብቻ ካለ ሁሉም ነገር እግዚአብሔርን ቀላል ነው የሚሆነው።
ግን በቃ ስልክ አንስቼ መደወል በጣም በጣም ከበደኝና በቃ የማይሆን እብደት ላይ ነበርኩኝ ነው ማለት የሚቻለው።
የማንም ሃይማኖት ማንም ማንም ይሁን ማንም በቃ ዋና ለሰው ልጅ የሚያስፈልገው
ገብቶሃል አይደለ?
አይ እኔ ከዚህ በኋላ እንደዚህ አይነት ነገር ውስጥ መግባት ተገቢ ነው ብዬ አላምንም።
ምንድነው? ፍቅር። ፍቅር ካለ ሁሉ ነገር አለ። ፍቅር ካለ ማለት ነው የፈለገ ነገር
እናንተም
ስህተት ሰርተናል።
ቢፈጠር ይፈታል ማለት ነው።
እንደ
የእውነት ስነግራችሁ።
ትልቅ ምሳሌ ነኝ።
ስለዚህ ውዶቼ አንዳንድ ጊዜ ነገሮች የማይፈቱ ይመስለናል።
ገብቶሃል አይደለ? ይኸው ራሴ በዳዩ ነው እየመከርኩ ያለሁት እና እኔን ካላዳመጣችሁኝ ግን ማንንም ምሳሌ አይሆናችሁም።
ነገሮች እንዲሁ በቃ እንደሚያስጠላ ይቀጥላል።
በቃ እኔ አሁን በቃ practically ሆንኩኝ መሬት ላይ ያለው ሰው ነኝ አይደለ?
በቃ አለ አይደለም ይደብረናል።
እና ሰው አትፍቀዱ ሰው እንዲገባባችሁ።
እንደዛ ነገር ሆኖ የሚመስለን ብዙ ሰዎች አሉ።
Previously አሁን ራሱ happen እያደረገ የነበረው ነገር positively ያለቀ እንጂ ነገሮቹ ወደማይሆን መንገድ ሊሄዱ ይችሉ ነበር።
ነገር ግን ነገር ወይ የተበላሸ ወይም ደግሞ የኔ ነገር የሆነ ቀን በቃ ቀን ይጠብቃል እንጂ የማይስተካከል ነገር የለም።
ገብቶሃል አይደለ? እና chance አትስጡ። እንደዚህ እልህ መቀናናት ምናምን ምናምን በቃ አስፈላጊ ነገር አይደለም።
ሲቀጥል ደግሞ ብሩኬና ሀይሚ የማይለያዩ የማይራራቁ ልጆች ናቸውና እዚህ ጋር ዳኒሻ ዛሬ እንደዚህ መታ በይቅርታ ታንበሻብሻለች ነው የምላችሁ።
ዛሬ ምንድን ነው ይሄ የቴሌቪዥን ፕሮግራም እያስመሰልኩት የምክር አገልግሎት እንሰጣለን ልበል እንዴ?
አንድ ነገር ደግሞ ደስ ያለኝ ልንገራችሁ፣ ሀይሚና ብሩኬ ሁለታችሁም በመካከላችሁ ሰው እንዳታስገቡ፣ ሁላችሁም የቀረበ ሰው ወዳጅ እንዳይመስላችሁ እያለ ይገኛልና፣ አዎ
ብቻ ግን ያው ተረድታችሁኛል ብዬ አስባለሁ። እና በቃ chance አትስጡ ለሰው። እናንተ የሚቀርባችሁ እንዳለ ወዳጅ አይደለም። በቃ ከራሳችሁ ቤተሰቦች ውጭ ማንም ሰው በማላችሁ እንዲገባ አልፈልግም። ይቅርታዬን ስለተቀበላችሁ አመሰግናለሁ።
የልቤን ነው
ወዳጅ አይደለም ማናችን በህይወታችን ስንመጣ ማለት ነው ሁሉም ወዳጅ ነው ማለት አይደለም።
Thank you በጣም እግዚአብሔር ያክብርልኝ። በጣምም ማሚ ጋር ደግሞ ሄጄ ብጠይቃት ደስ ይለኛል።
ገባችሁ አይደለም? የሆነ አንዳንድ ሰው በቃ ከልብ የምንዋደደው ከልብ የምወደን ሴትም ሆነ ወንድም ከልቡ የምወደን የመሰለ
ማሚ ይቅርታ ጠይቂያት። ከዚህ በኋላ
ብቻ ቤተሰቦች በእውነት አመሰግናለሁ ዳንዬ።
የሚጎዳን በጣም ብዙ አሉ።
እኔም
እድገታችን የማይፈልገው መቀየራችን የማይፈልገው በጣም ጓደኛ መስሎ በቃ ቅርብ የሆነ ሰው መስሎ ጥልቅ ብሎ በህይወታችን ላይ ብዙ ጫና የሚፈጥሩ አሉ። ስለዚህ ውዶቼ ምንድነው ማለት የምፈልገው የማያልፍ ቀን የለምና አንዳንድ ጊዜ ቆም ብለን አስበን።
ሰው በህይወታችን ብናስገባ መልካም ነው ብዬ አስባለሁ። እኔ የእውነት ስነግራችሁ ደስ ነው አለኝ የዛሬ ቪዲዮ በጣም ደስ ያለኝ። ሀይሚ እዛ ሀብን ይቅርታ ጠይቃለች። ይሄ ዳኒ ደግሞ እዚህ ጋ መጥቶ ሀይሚና ብሩኬን ጠርቶ ይቅርታ መጠየቁ ትልቅነት ነው። ይቅርታ ደግሞ ታውቃላችሁ ሁሉም ነገር በቃ ለድለክልን በጣም ፋ ያደርጋል እና በጣም ደስ ብሎኛል።
ይቅርታ አድርጉለት።
ዳንዬ በዚሁ ቀጥልበት፣ ከሰዎች ጋር ትታረቃለህ፣ ያስታርቃሉ። እነ ብሩኬ ደግሞ like ሳታደርጉ እንዳታልፉ ወዳችሁ።